Backlight ተበላሽቶ ቲቪው ስንፈታው እንደዚህ ሆኖ አገኘነው። ያ ማለት screen ኑም እንግዲህ በዛው በስበቡ ተጸድቶ ከመበላሸት የዳነውን ቲቪ ላሳያችሁ። ይህ 55 ሚዊ ቴሌቪዥን ነው። ይህ ቲቪ backlight ነበረ የተበላሸው። ወደኛ ሲመጣ ይህም backlight ለማስተካከል ስንፈታው ቲቪው ሙሉ ለሙሉ በበረሮ እንደዚህ እንደምታዩት ሆኖ ነው ያለው። ስለዚህ መጀመሪያ ይህን በረሮ ካጸዳን በኋላ ያው backlight ኣችንን አስተካክለን እንቀይራለን ማለት ነው። ይህ ቲቪ ሆቴል ውስጥ ስለነበረ ግድግዳ ላይ የተሰቀለ ነው እና ከጀርባው በረሮዎች እንደዚህ መኖሪያ ሲያደርጉት አንስቶ ለማጽዳት ስላልተመቻቸው እነሱም ስላላዩት ቦርዱም የ screen ኑም cable ኡ እንደዚህ ሆኖ ነው ያገኘነው። ያ ማለት እንግዲህ በተወሰነ ጊዜ screen ኣችንን ማጸዳት ወይም በረሮ ባየን ሰዓት ወደ technician ወስደን ቲቪውን ማጸዳት አለብን። እንደምትመለከቱት እንግዲህ ቲቪውን ፈታተን backlight ኡን እየቀየርን ነው። 55 ኢንች ሲሆን backlight ኡ 9 ዘንግ ስለሆነ ዘጠኙንም አዲስ ዘንግ ከቀየርን በኋላ ቲቪውን screen ኑን አበራነው። Backlight ኡን ስናበረው ሙሉ ለሙሉ በሚያምር ሁኔታ backlight ኡ በርቷል። ከዛ ውጪ ግን ያው backlight capacitor ኡም ላይ ትንሽ የማበጥ ምልክት አይተንበታል። ስለዚህ backlight capacitor ኡም አብሮ ነው የሚቀየረው ማለት ነው። ይህ ቲቪ እንደምትመለከቱት backlight ኡ ከተስተካከለልኝ በኋላ AC source ኤን ከነቀልኩ በኋላ ሙሉ backlight ኡን እየላጥኩ እለጠፋለሁኝ። ይሄ የፋብሪካው መለጠፊያ በቂ መስሎ ስለማይታየኝ ሁሌ እንደዚህ የካርቶን ማሸጊያውን ፕላስተር እንደገና እጠቀማለሁኝ። ይሄ የሚሆነው ደግሞ ለምንድን ነው? Backlight ኡ ከአልሙኒየሙ ጋር በደንብ በተለጠፈ ቁጥር የግለት ወደ አልሙኒየሙ ስለሚሄድ backlight ኡ ረጅም ጊዜ መስራት chance ይኖረዋል ማለት ነው። ይህንም እንደምትመለከቱት diffuser ኡን ካስገባው በኋላ አሪፍ ሆኖ በርቷል። Reflector ኡም እንደዚህ አሪፍ ሆኖ በርቶልኛል ማለት ነው። ከዚህ በኋላ backlight capacitor ሯን ለመቀየር ደግሞ ቦርዱን ፈትቼ ስገለብጠው ሌላ አንድ ማአት በረሮ ከቦርዱ ስር ተቀምጧል እንደምታዩት። ያው በዚህ ቲቪ ምክንያት ቤቴ በረሮ በበረሮ ሆኗል ማለት ነው። ጥገና ቤቱ ቲቪው ተሰርቶ screen ኑ ተገጥሞ ከበራ በኋላ እንደዚህ ነው። አሪፍ ሆኖ Android TV ነው። አሪፍ ሆኖ ከፍቶልኛል ማለት ነው። ማሰራት የምትፈልጉ 0961109419 ደውሉልኝ። አመሰግናለሁ። ቤት ለቤት የሆነ አገልግሎት እሰጣችኋለሁኝ። ዋስትና ያለው ስራ ከፈለጉ አልቴ ኤሌክትሮኒክስ ብለው ይደውሉ። አመሰግናለሁ።